እስኪ የተወሰነ የፈስ ድምጾችን እስኪ ትንሽ አስታውስ።
ይቻላል ይቻላል። ምን የሌለ አለ፣ ያደግንበት ነው።
እሺ። ሰላም ተመልካቾቼ፣ እንዴት አላችሁ? ዛሬ ሰዎችን ስለ ፈስ ጠይቀን ያላቸውን ግንዛቤ የዳሰስንበትን ቪዲዮ ነው ይዤላችሁ የቀረብኩት። ይሄ ቪዲዮ እያስተማረ ዘና የሚያደርግ ቪዲዮ ነው። ይህን ቪዲዮ ያዘጋጀንበት ዋና ምክንያት በቀጣይ ከፈስ ጋር በተያያዘ የሚነሱ ሰፊ የጤና ችግሮችን የምንዳስስበትን ቪዲዮ ይዤላችሁ ስለምቀርብ ለዛ መነሻ እንዲሆነን ነው። ምናልባት ከዛ በፊት፣ ከቪዲዮ በፊት ጥያቄ ካላችሁ ከታች comment ስር አስቀምጡልኝ። እሱንም አካትቼ በቀጣይ ቪዲዮውን አዘጋጅላችኋለሁ ማለት ነው። ቪዲዮ አዝናኝ ነው። ትንሽ ፈገግ እያላችሁ ዘና እያላችሁ እንድትቆዩ ለማድረግ ያክል ነው። ቪዲዮ ከተመቻችሁ like እና share ማድረጋችሁ እንዳትረሱ። ቻናሉም እንደዚሁ ጤና ነክ የሆኑ የተለያዩ ቪዲዮዎችን በየጊዜው ይለቃል እና አስተማሪ የሆነ ቻናል ስለሆነ subscribe ብታደርጉ ተጠቃሚ ትሆናላችሁ ብዬ አስባለሁ። አሁን ቀጥታ ወደ ቪዲዮ መራችኋለሁ። ወደ ቪዲዮ እንግባ። ከፈስ ጋር ተያይዘው ደግሞ የሚፈጠሩ የጤና ችግሮችንም ልጠይቅሽ ነበር። ከፈስ ጋር ተያይዘው የሚፈጠሩ የጤና ችግሮችን።
ኮሮና በሱ ይተላለፋል ሲሉ ሰምቼ።
በፈስ። እሺ፣ ነይ እዚህ ጋር። ምንድን ነው አንቺ በደንብ አስገቢ እንጂ፣ ነይ እዚህ ጋር። እሺ፣ እንዴት የሚፈጠር ይመስልሻል? ምናልባት ሳይንሱን የምታውቂው ነገር ካለ ፈስ።
እንዴት ይፈጠራል?
እንዴት ነው?
በአየር በመሙላት።
እንዴ አየር እንዴት ይገባል ወደ ውስጥ?
እሱን አላውቅም።
እሺ።
ግን አየር ነው።
አየር ነው። አየር ይወጣል።
አዎ።
ግን እኮ ይሸታል። አየር ብቻ አይመስለኝም።
ውስጥ ያሉትን ቆሻሻ ነገሮች ይዞ ስለሚወጣ።
እሺ፣ አንድ ሰው በአማካይ በቀን ስንት ጊዜ መፍሳት አለበት? አማካዩ አሁን ሲበዛ የጤና ችግር እንዳለ ያመላክታል።
አላውቅም። ብዙ ሰዎች ግን በብዛት ማታ ማታ ነው የሚፈሱት።
ቀን አይፈሱም?
ብዙ ሰው።
እሺ፣ በቀን አንቺ ያንቺን እስቲ ግምት ንገሪኝ። በቀን ስንት ጊዜ ትፈሻለሽ?
ቅድም እንዳልኩ ነው፣ ቀን ቀን አልፈስም።
ማታ ብቻ?
አልጋ ላይ ስንተኛ
ስንት ስንት ይሆናል በግምት?
አይ፣ አልቆጥረውም።
እሺ፣ አንዱ ጥያቄ ደግሞ እስቲ የተወሰነ የፈስ ድምጾችን አሰሚኝ ይላል።
አይከብድም?
የምታውቂው?
አይ፣ ይከብዳል።
ይከብዳል?
ይሄ ጥያቄ
እንለፈው። እሺ፣ ጥቅም አለው ግን መፍሳት?
አዎ።
ምን ጥቅም አለው?
የሆድ ህመም አይኖርም። ውስጥ ያሉትን የተቃጠሉ አየሮች ይዞ ይወጣል።
አሁን አዲስ ዓመት ገብቷል። ያው አዲስ ዓመት ሲገባ ብዙ እቅድ ይኖራል። ይህን ይህን ስላለው ምናምን። አንቺ በዚህ ዓመት ስንት ጊዜ ለመፍሳት ነው ያቀድሽው?
ለማግሳት?
ለመፍሳት።
ነው ካልጠፋ ጥያቄ።
እናመሰግናለን። በቃ ይበቃል።
ጥያቄ
አይ ይበቃል።
ሀብታሙ ስሜ ነው።
ፈስ እንዴት የሚፈጠር ይመስላል? ስለ ፈስ።
ፈስ
እንዴት ነው የሚፈጠረው? እንዴት ነው ከሰውነታችን እንዴት ተፈጥሮ ነው ወደ ውጭ የሚወጣው?
እኔ እንጃ፣ ሆድ ሲጨናነቅ።
ሆድ ሲጨናነቅ።
አየር ግድ ማስተንፈስ ስላለብህ በአፍቻ ሳይሆን wastage የሆነ ነገር ስለሆነ።
አየር፣ የአየርም wastage አለ ማለት ነው።
Nice፣ wastage የአየርም አለ።
እሺ፣ በቀን አንድ ሰው በአማካይ ስንት ጊዜ ይፈሳል? አሁን abnormal እና normal ለማለት አማካዩን ማወቅ አለብን አይደል?
ያው ያልበላ አይፈሳም፣ የበላ ግን
አይ፣ normal የበላ ሰው በቀን ስንት ጊዜ ይፈሳል? የምታውቀው ካለ ችግር የለም።
ያው ሽንት ቤት ስትቀመጥ ትፈሳለህ።
አንድ።
Almost okay፣ ነገርየው ልዘርዝርልህ።
24 ሰዓት እንደው አማካይ ነው።
በ24 ውስጥ Almost ወደ አራት አምስቴ ትፈሳለህ። ግን አንዳንድ ባህሪ ደግሞ አውቃለሁ ሰው ላይ እኔ፣ አንዳንድ ሰው ድንገት እየሮጠ ምናምን ከፈሳ እስኪቆም ድረስ ይፈሳል። ሲቆም ነው ፈሱ የሚቆምለት። ከዛ ውጪ እየሮጠ ከሆነ እንደ donkey ነው በቃ ዝም ዘጥ ዘጥ እያደረጉ።
ሲሮጥ ከጀመረ? እሺ፣ አንተ ስንት ትፈሳለህ በቀን?
በቀን አንድ 10 ምናምን እፈሳለሁ።
ስለዚህ ያንተ abnormal ነው ማለት ነው። ቅድም አራት ጊዜ አምስት ጊዜ ነው ያልከኝ።
አዎ፣ ስለ እኔ አርሶ አደር ስለሆንኩ ጫካ ውስጥ ስለምውል ነጻነት ስላለኝ በደንብ ነው የምፈሰው። አዎ። ብዙ ነገር በሰፊው ነው የምጠቃቀመው።
እሺ፣ እስኪ የተወሰነ የፈስ ድምጾችን እስኪ ትንሽ አስታውስ።
ይቻላል ይቻላል። ምን የሌለ አለ፣ ያደግንበት ነው።
እሺ። ይበቃል። እሺ፣ thank you። እሺ፣ እሺ፣ ስም አለው እንዴ የፈስ አይነት? አንዳንድ ሰዎች ስም ሲያወጡለት ታያለህ።
በጣም አለ፣ በጣም አለ። ደረቅ አለ፣ አፍንጫ የሚሸረሽር፣ አይን የሚያቃጥል አለ።
አለ።
አይን የሚያቃጥል አለ በጣም። እና ድምጻቸው ደግሞ ሳይሰማ ማለት ነው በጣም የሚገማ አለ። ድምጽ የለውም ሲወጣ ግን በጣም ይሸታል። እነሱም ብዙ ጊዜ ታዝቤያለሁ።
ከሚጮኸውና ድምጽ የትኛው የበለጠ ይሸታል?
ድምጽ የሌለው ከባድ ነው። አብሶ ሸሚዞች ቀስ ብለህ ለቀቅ የምታረጋት እሷ ሀገር ሁላ ትረብሻለች።
እሺ፣ መፍሳት ጥቅም አለው ብለህ ታስባለህ?
በጣም አለው አለው። በጣም ትተነፍሳለህ። ስለ ቅልል የሚል ነገር ይሰማል።
እሺ፣ አለመፍሳትስ ጉዳት አለው?
ይኖረዋል ብዬ አስባለሁ።
ጉዳት አለው።
አዎ፣ የሆነ ወደ vomit ይቀየራል በል አንዳንዴ እዚህ ጋር ካላስተነፈስከው።
ወደ ላይ ሊወጣ ይችላል።
አዎ፣ እንደዚህ ይመስለኛል።
እሺ፣ ፈስ እንዲበዛ የሚያደርጉ ነገሮችን ታውቃለህ? የተወሰነ የምጠራልኝ ነገር ካለ።
ጥሩ ነገር ሳበላ ኖረ ጥሩ ነገር ካጋጠመ ችግር ነው። በደንብ ትፈሳለህ። ሲቀጥል ደግሞ የተበላሸ ምግብ ደግሞ ከበላ፣ food poison ምናምን ነገር poison ካለብህ የሆነ ቆንጠጥ ያለ ፈስ ትፈሳለህ።
ምናልባት የምግብ
ከበድ የሚል።
እሺ፣ እስኪ እንደ አጋጣሚ ካለ በፈስ ዙሪያ ላይ ምናልባት ተዋርደህ ምናምን የምታውቅበት አጋጣሚ ካለ?
በጣም አለ፣ በጣም አለ። አንዴ ጉዶኛለሁ። ከጓደኞቼ ጋር ሰብሰብ ብዬ ነው፣ ትንሽ ጄሪካን ላይ ነው ቁጭ ያልኩት እና ጄሪካን ላይ ቁጭ ብዬ ትንሽ ስልሽ የሚይዘኝ ምናምን ሰዎች አሉ እንደዚህ በክብር ምናምን ሰላም መላቸው ማለት ነው። እና ድንገት አመለጠኝ። ጄሪካኑ ደግሞ በደንብ ድምፅ ማጉያው ነው አካበደው። ያንን አጋጣሚ አልረሳውም። ተስቆብኛል፣ shame ይዞኛል በጣም።
እሺ፣ አሁን አዲስ አመት ገብቷል። ምናልባት በዚህ አመት ያው ብዙ እቅድ ይታቀዳል።
Nice።
ምናልባት በዚህ አመት ስንት ጊዜ ለመፍሳት አቅዳል?
ደስ ይላል። እፈሳለሁ፣ ብቻ ይጭነቀኝ እለቀዋለሁ፣ ችግር የለም።
ግን ቁጥሩን እቅድ አላወጣም።
ቁጥሩን ስንት እናድርገው አባባይ? በቀን ላውጣለት ነው። በቀን 20 ጊዜ ይፈሳል።
እሺ፣ ፈስ እንዴት የሚፈጠር ይመስላል?
ምግብ እንዴት ትበላለህ? ምግብ እንዴት ነው የምትበላው?
እንዴት
ማለቴ ምግብ ትበላለህ አይደል?
እንበላለን። እሺ።
በቃ ምግብ ከበላ አይቀርም።
አይቀርም።
ስለዚህ እሱ ተፈጥሯዊ ግዴታ ነው።
ግን እንዴት ይፈጠራል? አሁን ወደ ሳይንሱ ምናልባት የተወሰነ ግንዛቤ ካለ እንዴት ይፈጠራል?
አይ፣ normally የምትመገበው ምግብ digest ይደረጋል አይደል? ይፈጫል አይደል? ከተፈጨ በኋላ ሰውነት የሚፈልገውን አካል ይወስዳል። የማይፈልገውን ደግሞ በአየርና በተለያዩ ወይም ይሄ እዳሪ በምንለው እንትን መልክ ይወገዳል።
ግን እኮ የምንበላው አየር አይደለም፣ ምግብ ነው።
የሚወገድበት system ነው። አየር ፈስ ነው አይደል? ፈስ እኮ አየር ነው አይደል?
አየር ነው።
ታዲያ ስለዚህ የምትመገበው ምግብ ተፈጭቶ ልሞ ከደቀቀና የምትጠቀመውን ነገር ሰውነትህ ከተጠቀመ በኋላ ሌላው የሚወገደው ነገር በሽንትም በፈስም በእንትንም ነው የሚወገደው።
በሶስቱም አይነት መንገድ። እሺ፣ በቀን አንድ ሰው በ normal ኡ ማለት ነው ጤነኛ ሰው በቀን ስንት ጊዜ ይፈሳል? በአማካኝ የምታውቀው ካለ?
ይሄ መገመት ከባድ ነው።
አሁን ምን መሰለ፣ አሁን ከ normal ኡ በታች ሲሆንም በላይም ሲሆን የሆነ የጤና ችግር አለ ማለት ነው አይደለ? ስለዚህ normal ኡ ማወቅ ያው ግዴታ ስለሆነ ምን የምታውቀው
እዚህ ላይ ትኩረት አድርገው ሊሰሩ የሚችሉ ዶክተሮች የምጠይቀት ይችላል።
እሱማ ነው አንተ ልጠይቅህ ነው እንጂ። እሺ።
እንዴት ይታወቃል?
እሺ፣ አንተ በአማካይ በቀን ስንት ጊዜ ትፈሳለህ?
ቆጥሬ አላውቅም።
እሺ፣ እስኪ የተወሰነ የፈስ ድምጾችን ልታሰማኝ ትችላለህ?
ማለት?
የተወሰነ አሉ እኮ፣ አይነት አይነት አላቸው።
እስቲ ምን ቆይ ውሻውን ያን ውሻ ቀስቅሰው፣ ውሻውን ቀስቅሰው።
አንተ ማስታወስ ከቻልክ።
አይ።
እሺ፣ መፍሳት ጥቅም አለው ግን?
እንዴ እንዴት ጥቅም የለውም?
ጥቅም አለው።
እንደውም ነፍሱን ይማር ደራሲ ስብሐት ገብረ እግዚአብሔር በጣም የምወደው ደራሲ ነው። በነገራችን ላይ ግልጽም ነው፣ እውነትም ነው የሚያወራው።
ግልጸኛ።
በህይወት ደስ የሚል ነገር ምንድን ነው? ወይስ በህይወት ደስ ብሎ ታውቃለህ ወይ ሲባል ፈሴ ወጥሮኝ ስፈሳ ነው ብሎ የተናገረው ነገር አለ። በቃ ያ ነው። ምክንያቱም አየር ነው። ሆድህን አየር ከወጠረ በኋላ የሚወጣ ሲወጣ መቼም ደስታ ይሰማሃል። ያ funny ትክክለኛ reality የሆነ ነገር ነው።
መያዝስ ጉዳት አለው?
መያዝ ጉዳት ሊኖረው ይችላል። ጉዳቱ ምን እንደሆነ ባላውቅም ጉዳት ይኖረዋል።
እሺ፣ ፈስ እንዲበዛ የሚያደርጉ ነገሮችን ታውቃለህ?
አላውቃቸውም።
ፈስ አሁን ለምሳሌ አንዳንድ ጊዜ ይበዛብሃል፣ አንዳንድ ጊዜ ደግሞ normal ይሆናል። በምን የሚበዛ ይመስላል?
ሆድህ ከታመመ ነው።
ሆድህ ከታመመ አንድ አንድ አንድ
የምትበላው ምግብ ካልተመቸህ፣ ሆድህ ውስጥ ችግር ካለ፣ ከታመመ ቶሎ ቶሎ ልትፈሳ ትችላለህ።
እሺ፣ ትክክል ነህ። እንግዲህ ፈስ ቅድም ድምፁን ጥቀስ ብዬ ነበር። እንትን ድምጽ ያለውና የሌለው አለ። የትኛው ነው more የሚሸተው?
ሁለቱም ፈስ ፈስ ነው እንግዲህ፣ ሁለቱም ሽታ ይኖራቸዋል። የሚያስጠላ ሽታ ይኖራቸዋል።
ሁለቱም ልዩነት የለውም።
ልዩነት ላይኖራቸው ይችላል።
እሺ፣ እንደው ከዚህ ጋር በተያያዘ አጋጣሚ ግጥሞች ካለ ሰው ፊት ምናምን የምትለን ነገር ካለ የመጨረሻ።
አይ፣ በነገራችን ላይ አጋጣሚ ሆኖ ሳይሆን እንደው ሊያያዝ የሚችል ነገር ከሆነ አንድ ነገር ላውራ። ምክንያቱም አሁን ዘመነ ኮሮና ነው ያለነው እና ኮሮና ከመጣ በኋላ አብዛኛው ሰው መፍሳትን ሳይሆን ማንጠስን ነው የሚፈራው።
እውነት ነው። ከፈስ በላይ ማንጠስ ነው የሚያስፈራው።
አዎ፣ ማንጠስ ነው የሚያስፈራው። ከፈስ በላይ ማንጠስ ነው የሚያስፈራው። እና ታክሲ ውስጥ ወደ አንድ ቦታ እየሄድን የሆነ ልጅ ከኋላ አነጠሰ። ሲያነጥስ ሁሉም ሰው እንትን አለ፣ ፈራ። እና ከዚያ ከፊት ጋቢና ተቀምጦ የነበረው አንድ ልጅ "ወንድሜ፣ በዚህ ዘመን እኮ ሳል ከሚያመልጥህ ፈስ ቢያመልጥህ ይሻላል" ምናምን ሲል ሲቀልድ ሰምቼዋለሁ። ምናልባት ገጠመኝ ሳይሆን የሚያያዝ ነገር።
አይ ትክክል ነው።